የተወደዳችሁ ክርስቲያኖች ልባችሁን ማየት አለባችሁ። ልባችሁን መመርመር አለባችሁ። አንዳንድ ጊዜ እግራችን እግዚአብሔር ቤት ይመጣና ልባችን ይተኛል። እግዚአብሔር ቤት እንገኝና ነገር ግን ከእግዚአብሔር ቤት ስንወጣ በልባችን ውስጥ ምንም አይነት የሕይወት እንጀራ የሕይወት ቃል ይዘን አንወጣ። ያ የልባችንን መቀዝቀዝ ያመለክታል። አንዳንድ ጊዜ አያችሁ ሰው ሲሞት መሞቱ የሚረጋገጠው አካሉ ምን እያለ ሲሄድ ነው? አካሉ ምን እያለ ሲሄድ ነው? እየቀዘቀዘ ሲሄድ ነው። ትንፋሽ ሲያቆም ነው። እኛም መንፈሳዊ ሕይወታችን መሞቱን ከምንረዳባቸው ነገሮች መካከል አንደኛው መንፈሳዊ ግለት ሲቀንስ ነው። ዝማሪያችን በእውነት መሆን ሲያቅተው፣ ጸሎታችን በመንፈስ መቅረብ ሲያቅተው፣ አምልኳችን በእውነት መሠዊያ ላይ መሰዋት ሲያቅተው፣ ምስጋናችን ከንቱ ሲሆን፣ ወደ እግዚአብሔር ቤት መምጣታችን እንዲሁ ዝም ብሎ ሲሆን፣ ያን ጊዜ መንፈሳዊ ነገራችን እየሞተ ነው። ስለዚህ የተወደዳችሁ ክርስቲያኖች የኤልያስን ታሪክ መጽሐፍ ላይ አለ፣ ታውቁታላችሁ። የኤልያስን ታሪክም በምልአት ለመንገር አይደለም በፊታችሁ የቆምኩት። ዛሬ እግዚአብሔር ከኛ መካከል ኤልያስን ይፈልጋል። ኤልያስ የሚሆንለትን ሰው ይፈልጋል። የኤልያስን ታሪክ እየተረክን እንድንኖር ሳይሆን የኤልያስን ሕይወት እንድንኖር ነው እግዚአብሔር የሚፈልገው እንጂ የኤልያስን ታሪክ እየተረክን እንድንኖርማ ምን ሌላ የተለየ ነገር ያስፈልገዋል? የጴጥሮስን ታሪክ እየተረክን እንድንኖር ሳይሆን የጴጥሮስን ሕይወት እንድንኖር ነው እግዚአብሔር የሚፈልገው። የጻድቁን የአቡነ ተክለ ሃይማኖትን ታሪክ እየተረክን በዛ ታሪክ እንድንመካ ሳይሆን ሕይወታቸውን እንድንኖር ነው። የወንጌልን ቃል ማቴዎስ፣ ማርቆስ እያልን ጥቅስ እያበዛንና እያንጋጋን እንድንኖር ሳይሆን በማቴዎስ ወንጌል የተጻፈውን ሕይወት እንድንኖር ነው የተጠራ ነው። ጥሪያችን እንደዛ ነው። ስለዚህ የተወደዳችሁ ክርስቲያኖች ክርስትና መንፈሳዊ መቀስቀስ ጭምር ነው። ስለዚህ መንፈሳዊ ሕይወታችሁ ሲሞት ቤተ ክርስቲያን አትመጡም። ጠላ ቤት ትሄዳላችሁ፣ አረቂ ቤት ትሄዳላችሁ፣ ስካር ቤት ትሄዳላችሁ። መንፈሳዊ ሕይወት ሲሞት አያችሁ ቁማር ቤት ነው የምንገኘው። የወጣቱ መንፈሳዊ ሕይወት ስለሞተበት ለጉባኤ ሲጠራ የጉባኤው ሰዓት ላይ ኳስ ካለ ጉባኤውን ትቶ ኳስ ሜዳ ይሄዳል። የመንፈሳዊ ሕይወት ድካሙ ይሄ ነው። ለጉባኤ ስንጠራ የእግዚአብሔር እንጀራ፣ የእግዚአብሔር ወንጌል፣ የእግዚአብሔር ማዕድ ተዘርግቶ ኑ ብሉኝ እያለ ድራማ ካለ ለድራማ ብለን የእግዚአብሔርን ወንጌል የእግዚአብሔርን እንጀራ በድራማ እንቀይረዋለን። የመንፈሳዊ ሕይወት ድካም አንዱ ይሄ ነው። ኤልያስ ግን በመንፈሳዊ ሕይወቱ ደካማ አልሆነም። እንግዲያ ወጣት እኮ ነው ገና። ኤልያስ በወጣትነቱ የእግዚአብሔር መንፈስ ቀሰቀሰው። እናም ወጣት ሆኖ መቆም በማይገባው መገኘት በማይገባው ስፍራ ላይ ተገኘ። በመጽሐፈ ነገሥት ምዕራፍ 17 ከቁጥር 16 ጀምሮ ስታነቡ ኤልያስ የተገኘ መሰላችሁ? እጅግ በጣም ጨካኝና እግዚአብሔርን ማምለክ ፈጽሞ አይቻልም ብሎ አዋጅ አውጆ እግዚአብሔርን የሚያመልኩ ሰዎችን አንገታቸውን እየቀላ እግራቸውን እየቆረጠ ምላሳቸውንና ጆሯቸውን ሁሉ እየቆረጠ አካላቸውን እያጎደለ እግዚአብሔርን እንዳያመልኩ የሚቀጣ አክዓብ የሚባል ንጉሥ ፊት ለፊት ወጣቱ በእግዚአብሔር መንፈስ የተቀሰቀሰው ኤልያስ ተገኘ። ኤልያስ በአክዓብ አጠገብ ቆመ። እናም እንዲህ ብሎ በንጉሡ በአክዓብ አጠገብና በሰማርያ ሕዝብ ፊት ለፊት ሰበከ። ሊመለክ የሚገባው፣ ምስጋና ሊቀርብለት የሚገባው፣ መስዋዕት ሊቀርብለት የሚገባው፣ ስግደት የሚገባው፣ አምልኮ የሚገባው፣ የዘላለም ምስጋና ሊሰዋለት የሚገባው፣ ዝማሬ የሚገባው በዚህ ምድር ላይ ሰዎች በእጃቸው የሰሩትና ያበጃጁት አይደለም፣ የሰማይና የምድር አምላክ የሆነው ሕያው እግዚአብሔር ነው ብሎ አክዓብን ተሟገተ። ንጉሡን መሟገት ጀመረ። መንፈሳዊ ሕይወታችን ሲበረታ ወገኖቼ ሰይፍ የታጠቀውን መግደል የሚችለውን ምላስ የሚቆርጠውን አንገት ቆርጦ ወደ ገደል የሚጥለውን እጅና እግርን በስለትና በእሳት የሚቀጣውን መፍራት እናቆማለን። መንፈሳዊ ኃይል ስንቀበል፣ ምን አይነት ኃይል ስንቀበል? መንፈሳዊ ኃይልን ስንቀበል፣ ክርስትና ሲገባ መንፈሳዊ ሕይወት ሲገባን፣ እውነት ሲገባን፣ የዘላለም ሕይወት ሲገባን፣ በዚህ ምድር ላይ እንግዶችና መንገደኞች እንደሆን ሲገባን፣ በዚህ ምድር ላይ እግዚአብሔርን ማክበር የመጀመሪያ የተፈጠርንበት የሕይወታችን ዓላማና ቁም ነገር መሆኑ ሲገባን፣ ያን ጊዜ እግዚአብሔርን የማያመልኩ፣ እግዚአብሔርን የሚሳደቡ፣ በእግዚአብሔር ላይ የሚዘብቱ ወገኖችን ስናገኝ እግዚአብሔር አይዘበትበትም እንላለን። ማን አይዘበትበትም? እግዚአብሔር ምን አይልበትም? አይዘበትበትም እንላለን። ይሄ ትውልድ በእግዚአብሔር ላይ ይቀልዳል። ይሄ ትውልድ እግዚአብሔርን የቀልዱና የድራማው የሽሙጡ ማዕከል አድርጓል። እና በእግዚአብሔር ላይ እየቀለደ ይሄ ትውልድ ምን አይነት በረከት ከሰማይ ይምጣ? ምን አይነት መንፈሳዊ ኃይል እኛን ይጎብኘን? አለመጥፋታችንም የማን ምሕረት ነው? የእግዚአብሔር ምሕረት ነው። ጨርሰን አለመጥፋታችን የማን ምሕረት ጠብቆን ነው? የእግዚአብሔር ምሕረት ጠብቆን ነው። ይህ ትውልድ እኮ ወገኖቼ በብዙ ማስመሰል ውስጥ ያለ ትውልድ እኮ ነው። ማለዳ እግዚአብሔር ቤት፣ ማታ ስርቆት ስፍራ የሚገኝ፣ ሚዲያ ላይ ሲቀርብ ጨዋ የሚመስል ከሚዲያ ፈቀቅ ሲል ግን ዘማዊና አመንዝራ የሆነ፣ ሰርቆ በሰራው ቤት ውስጥ ስዕል አቁሞ እግዚአብሔር ይኸው እንዲባረከኝ ብሎ የሰረቀውና ሰርቆ የሰራውን ቤት እግዚአብሔር የሰጠው አስመስሎ የሚተርክ ትውልድ እኮ ነው። እና የእግዚአብሔር ምሕረት ባይረዳን ኖሮ እኮ ከሆነብን በላይ ይሆንብን ነበረ፣ ከደረሰብንም በላይ ይደርስብን ነበረ። ስለዚህ እግዚአብሔር አይዘበትበትም አለ ኤልያስ። በእግዚአብሔር ላይ መቀለድ አቁሟል። እስራኤላውያን በመሪዎች ፊት ቆሞ እኮ ነው። በአክዓብና በኤልዛቤል፣ ምንም አይነት ርኅራኄ በማታውቀው በኤልዛቤል ፊት ቆሞ እግዚአብሔር አይቀለድበትም አለ። እግዚአብሔርን የመግደያ ሰበብ አታድርጉት አላቸው። በእግዚአብሔር ስም ሰውን አትበድሉ አለ ኤልያስ። እንደምታውቁት አንድ ናቡቴ የሚባል በአክዓብ የወይን ስፍራ አጠገብ ወይን የነበረው ሰው ነበር። ናቡቴ ድሃ ነው። አክዓብ ንጉሥ ነው፣ ሀብታም ባለጸጋ ነው። ናቡቴ አቅም የለውም። አክዓብ አቅም አለው፣ ሰራዊት ያዝዛል። እና አንዳንድ ጊዜ ድሃን የበለጠ አልቅስ ሲለው በሀብታም አጠገብ ጎረቤት ይሆናል። የሀብታም ጎረቤት ያደርገዋል። በድህነቱ ላይ እንደገና እንባው እንዲበዛ ዝም ብሎ ያልተጠበቀ ሀብታም ይመጣና ጎረቤቱ ይሆናል። ከዛ አንዴ ፍየል አንዴ በግ እያስገባ ጾም ነው እንጂ የድሃውን አንጀት ይቆርጠዋል። ሰኞ ፍየል አረድን፣ ማክሰኞ በግ አረድን እያለ የድሃውን አንጀት በረሃብ ያላውሰዋል አይደል? እንደዛ ያደርጋል አንዳንዴ በእኛ ዘመን ማለት። እና አክዓብ የወይን ስፍራ በድሃው በናቡቴ አጠገብ ነበረ፣ የንጉሥ የወይን ስፍራ። የናቡቴ የወይን ስፍራ ደግሞ ከንጉሱ የወይን ስፍራ የበለጠ ለም ነው። ወይን ተተክሎበት ወይኑ እንዲጨነግፍ ወይም ፍሬ እንዳያፈራ የሚያደርግ አይደለም። እና አክዓብ ያንን የድሃውን የናቡቴን የወይን ስፍራ በግራ ዓይኑ ተመለከታት። መጽሐፍ ላይ የለም ግራ ዓይን የሚለው፣ አደራችሁ። ተመለከታት፣ በምቀኝነት ዓይን ተመለከታት። ለእኔ ትገባለች አለ። እና ድሃውን ናቡቴን ወደ ቤቱ ወደ ቤተ መንግስት ጠራና ይኸው አክዓብ እንደምታየው እኔ እንዲህ ያለ ስልጣን አለኝ፣ ቤቴ ይህን ይመስላል፣ ምግቤም እንደዚህ ነው፣ ኑሮዬም ይህን ይመስላል። አሁን እኔ ከአንተ አንድ የምፈልገው ነገር አለኝ። ሳያት የወይን ቦታ ትንሽ ናት፣ ጠባለች። ሰፋ ያለ በንጉሥ እጅና በንጉሥ ገመድ የተለካ ሰፊ የወይን ቦታ እኔ ልስጥ። ይችን የወይን ቦታዋን ጠባቧን ግን ምን በልልኝ አለው፣ ልቀቅልኝ አለው በዘዴ። ሰዎች እንደዛ አይደለም የሚያደርጉ? በዘዴ ያመጣሉ። ሰፋ ያለ እንስጣችሁ ይላችኋል አይደለም? ሰፊውን ውሰዱ፣ ጠባቡን እኔ ምን ልበል? መቼም የሰው ልጅ አያችሁ መልአክ ካልሆነ በቀር ጠባቡን ወስዶ ሰፊውን ለእናንተ ምን አይልም፣ አይሰጥም። ሰፊ ወስዶ ጠባብ የሚሰጥ ከሆነ ከሰማይ መልአክ መጥቷል ማለት ነው። ከሰማይ ደግሞ መልአክ ይመጣል ወደ ሰው? አይመጣም። ስለዚህ ንጉሡ አክዓብ እንደዛ አለው። ናቡቴ አሰበ፣ ጌታዬ ሆይ ይህቺ የወይን ቦታ እኮ የአባቶች ርስት ናት። ልክ ነው፣ ሰፋ ያለ ነገር ስትሰጠኝ ደስ ይለኛል። ነገር ግን ይቺ የወይን ቦታ ብትጠብም የአባቶቼ ምንድን ናት አለ? የአባቶቼ ርስት ናት። ሕያው እግዚአብሔርን እልሃለሁ የአባቶቼን ርስት አልሰጥም አልለውጥም አለ። የአባቶቼን ርስት ምን አልልም አልሰጥም አለ። ለቅድስት ኦርቶዶክስ ቤተ ክርስቲያን አንገታቸውን የሚሰጡ ካህናት እኮ ቤተ ክርስቲያኒቱ የአባቶቻቸው ምን ስለሆነች ነው? ርስት ስለሆነች ነው እንጂ ትተው መምጣት ያቅታቸዋል? ጠረፍ ላይ ሆነው እጅና እግራቸው ታስሮ ወደ ገደል የሚወረወሩ ዲያቆናት፣ ካህናት፣ መምህራን፣ ምዕመናን ወደ መሀል ከተማ መምጣት ያቅታቸዋል? አያቅታቸውም። ግን ያችን የእግዚአብሔር ታቦት ያለባትን ከወፍ ጎጆ ትንሽ ከፍ የምትለዋን ቤተ ክርስቲያን እንዴት ትተዋት ይምጡ? በጭቃ የተሰራችዋን ጧፍና መብራት የሌላትን፣ መቀደሻ ልብስ የሌላትን፣ መገበሪያ የማይቀርብላትን፣ መባው በዝቶ የማይሰጣትን፣ እንዲህ ያለ መድረክ እንዲህ ያለ ጉባኤ የማይዘጋጅባትን፣ ሶስት ምዕመናንን ይዘው አሐዱ አብ ቅዱስ ብለው የሚቀድሱባትን ቤተ መቅደስ ትተው እንዴት ይምጡ? ስለዚህ ጠላት ያደፍጥና ያደባና አንድ ቀን በጨለማ ወደ ኪዳን ሲሄዱ ይይዛቸዋል። ከዛ እግራቸውንና እጃቸውን አስሮ ወደ ገደል ይጥላቸዋል። እንደ ናቡቴ ለአባቶቻቸው ርስት ይቆማሉ። ስለዚህ ናቡቴ እንዴት አድርጌ አባቶቼን ርስት እሰጣለሁ? አክዓብ በዚህ ተናደደ። ኤልዛቤል የአክዓብን መናደድ አይታ ምን ያናድድሃል አለችው። ኤልዛቤል የንጉሡ የአክዓብ ሚስት ናት። እግዚአብሔርን ከማያመልኩ ከሲዶናውያን ወገን የተገኘች ሴት ናት። ይቺ ሴት ወደ አክዓብ ከመጣች በኋላ አክዓብን እሷ ናት እንደ ፈረስ የምትነዳው። ኤልዛቤል ናት አክዓብን የምታንቀሳቅሰው። ግደል ስትለው ይገድላል፣ እሰር ስትለው ያስራል፣ ቀማ ስትለው ይቀማል፣ አባራ አሳድ ስትለው ያባረራል፣ ያሳድዳል።